አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ገጠር ገብተናል ማለት ነው። እስቲ እዩት፣ እንደዚህ ቂጣ መጋገር የናፈቀው ማን ነው? እቺ አሚ ነች። አሚ ቂጣ ልጋግር ነው፣ እሳት እያቃጠለች ነው ማለት ነው። በእንጀራ ምጣድ ቂጣ መጋገር የናፈቀው ማን ነው? እንደዚህ ውጭ ላይ ማለት ነው። ይሄ ውጭ ነው። አሁን ቤቱ እዚህ ጋር ነው። እዚህ ጋር ደግሞ ውጭ ነው። ሌላ ደግሞ እስኪ እዚህ ጋር ላሳያችሁ ማለት ነው። ማሳ ያው ይሄ በቆሎ ነው እናርመው ማለት ነው። ይሄ ቦሎቄ ያለው እንትኑ ቦሎቄ ተዘርቶበታል። በቆሎና ቦሎቄ ነው። አይታችኋል አይደል? ይሄ ሁሉ በቆሎ ነው። ሀገራችን ገና አሁን ነው በቆሎ ማለት ነው እንትን የሚለው የዚህኔ አሁን የሚበላበት ወቅት ነው። እሸት የሚበላበት ወቅት ነው። ግን ሶስት አይነት ነው። ይሄ ቦለቄ ነው። ከስር የምታዩት ቦለቄ ነው። አረም እንዳይመስላችሁ እሺ፣ አረም እንዳይመስላችሁ። ይሄ ከስር ያለው ቦለቄ ነው። ያኛው ደግሞ በቆሎ ነው። መኪና ሲነሳ እሺ፣ ኢንሻአላህ። አሁን እንደምትመለከቱት የእህታችን ቤት እንደዚህ ነው። ለሰርጓ ፏ ልናደርግላቸው ሸራ ተነጥፏል። ሸራው ያው የሚነጠፍ ሌላ surprise ስላለ ታዩታላችሁ። ሸራው እንዳይነሳ ብለን ነው። ዋናው ጤና። ማሻአላ ተባረከላ። ያው እንደምትመለከቱት ይሄ class ነው። ውድ ቤተሰቦቼ ያው እዚህ ጋር አሁን ፍራሾቹን እያነጣጥፍን ነው። ለእህታችን ለሰርጓ ቤቷ ፏ ልናደርግላት ነው ማለት ነው። እንግዲህ እናንተም አላህ ሱብሃነሁ ወተዓላ በሰላም በደስታ ፍቅር ለእናት ሀገራችሁ በቅታችሁ ትዳራችሁ የምትይዙበት ጊዜ አላህ ቅርብ ያደርግላችሁ። ትዳር የያዛችሁ ደግሞ አላህ ሷሊህ ልጅ ይወፍቃችሁ ማለት ነው። ይሄ ፈርሽ ነው። በነገራችን ላይ ምንድን ነው ሁለት አይነት ፈርሽ ነው ያለው፣ ተቆራጭና ተቆራጭ ያለው ነው። ይሄኛው ግን ተቆራጭ ፈርሽ ነው የሷው ማለት ነው። የሷው ተቆራጭ ፈርሽ ነው። ከቦታው ተቆርጦ የሚመጣው እሱ ትንሽ ዋጋው ይጨምራል። ሁለት አይነት ፈርሽ ናቸው እና ይሄ ደግሞ ተቆራጩ ፈርሽ ነው ማለት ነው ያስቆረጥንላት። እዚህ ጋር መጋረጃው እየተሰቀለ ነው። ለእናንተ ቪዲዮ እንትን እንዳይልባችሁ ሰዓት እንዳይፈጅባችሁ ማለት አሳጥሬዋለሁኝ ማለት ነው። ምክንያቱም እንትን እንዳትሉ በማለት ነው። መጋረጃዎቹ እየሰቀል ነው። መጋረጃ መጀመሪያው የመጋረጃ መስቀያ ተሰርቶለት ነበረ፣ ግን የመጋረጃ መስቀያ የመጀመሪያው ትንሽ እንትን ብሎ ነበር ማለት ነው፣ ተራርቆ ነበረ። እኛ ደግሞ ጠጋ ጠጋ አድርገን እንደገና በአዲስ መተን ያው በዚህ መልኩ ፍራሾቻችን ዙሪያ ሲዘናል ማለት ነው። ከዛ በኋላ ቤቷን እናነጣጥፍላታለን። ያው ለሰርጓ የሚመጣው እንግዳም ቤቱ ፏ ብሎ ይጠብቀዋል ማለት ነው። ሀቂቃ ይሄኛው እኔ በህይወቴ ካነጠፍኳቸው እስካሁን ድረስ ከሰራኋቸው ይሄኛው በጣም ለየት ይላል። ለየት የሚለው እንዴት ነው? እናንተ መጨረሻ ድረስ ከጠበቃችሁ ብቻ ነው የምታዩት። እንዴት እንደተደሰትኩበት እንዴት እንዳስደሰተኝ ልነግራችሁ አልችልም። ሀቂቃ እኔ እንጃ ብቻ መናገር ነገሩን ማፍረስ ይሆናል እና እናንተ እስከ መጨረሻ ድረስ ከተከታተላችሁት ሁሉንም ነገር ያለውን ነገር እንዴት እንደሆነ ምን እንደሆነ የምታዩት ይሆናል ማለት ነው። እንግዲህ ቪዲዮ መጨረሻ ድረስ ተከታተሉት። ያው መጋረጃው እዚህ ጋር ከጎንና ከጎን እያስያዝነው ነበር ማለት ነው። መጋረጃዎቹን ከጎንና ከጎን አስይዘናል። እነዚህ ፍራሽ ጨርቆች ይሄኛው በነገራችን ላይ ከፋይ ጨርቅ ነው። ያው መጨረሻ ላይ ሁሉንም ነገር ታዩታላችሁ። ይሄ ከፋይ ነው፣ አረቢያ ጨርቅ አይደለም። እና እናንተም ለሰርጋችሁ ሌላ ሌላም ነገር ግዴታ ለሰርግ አይደለም፣ በዚህ መልኩ ፏ እናደርግላችኋለን። እና ቪዲዮ እስከ መጨረሻ ድረስ ተከታተሉት፣ surprise አላቸው። ያው አሁን ቤቱ እንደተመለከታችሁት በዛ አይነት መልኩ አነጣጥፈን ከጨረስን በኋላ አሁን ደግሞ ደካያዎች ሌላ አዳዲስ ነገራቶች እያያችሁ ነዋ። እንግዲህ እኔ ታይቶኛል፣ እናንተ አልታያችሁም? ካልታያችሁ ልንገራችሁ። ይሄ ጠረጴዛ፣ ደካያዎቹ፣ baby ትራሶቹ ቤቱ ልክ እንደ አረቢያ መጅልስ አስውቦታል። ሀቂቃ የአረቢያ መጅልስ ግማሹን ብር ነው የጨረሰው ምናልባት ማለት ነው። ይሄ ሁሉ አጠቃላይ ተከታተሉኝ፣ ዋጋውንም ስሙት።
ለመጀመሪያ ጊዜ ለየት ያለ ነገር ነው እና በድራማ ከተማ ውስጥ ይህንን ሰርተናል ማለት ነው። እንደምትመለከቱት ያው ስናነጣጥፍ ሁሉንም አይታችኋል። መጀመሪያ ላይ ባዶ የነበረው ቤት በዚህ መልኩ አስውበነዋል ማለት ነው። ለእህታችን እንግዲህ ለሰርጓ ቤታቸው እንደዚህ ፏ አድርገንላታል ማለት ነው። ወይም ደግሞ ቤቷ እና ያው እንደምትመለከቱት ይሄ ጨርቅ ደካያዎች አሉት፣ baby ትራሶች አሉት። ልክ እንደ አረቢያ መጅልስ ነው የተሰራው ማለት ነው። አረቢያ መጅልስ እና ይሄኛው ምንም ነገር ዋጋ አይገናኝም።
እነዚህ ጨርቆችና ምንጣፎቹ ሙሉ በሙሉ የተገዛበት እንኳን ከነ መጋረጃው እንኳን የተገዛበት አንድ አረቢያ መጅልስ አይገዛም ማለት ነው። ወላኪን ግን ለእህታችን ቤቷ በዚህ መልኩ አስውበንላታል። ሌላ ደግሞ እዚህ ጋር ጣውላ አለ። ይሄንንም ለመጀመሪያ ጊዜ ነው የምትመለከቱት። ከዚህ በፊት እንደዚህ አይነት ነገር አልነበረም ማለት ነው። ያው እንደዚህ ጣል ጣል ይደረጋል። ለቆሎ ለቁርስ የፈለጋችሁት ነገር ያው ከፍ አላለም። ለአረቢያ መጅልስ ሳይሆን ለዚህኛው እንደዚህ ተቀምጣችሁ መመገብ ትችላላችሁ። የፈለጋችሁትን ቁርስ አስቀምጣችሁ ማለት ነው። ሻይ ሊሆን ይችላል፣ ቁርስ፣ ቆሎ፣ የፈለጋችሁትን ነገር አስቀምጣችሁ ያው መመገብ ትችላላችሁ። የራሱ ደግሞ ማስገቢያም አለው። ያው እንደምትመለከቱት ያው ስድስት ነው ያለው። በዚህ ታስገቡታላችሁ ማለት ነው። ምንም አይነት እንትን አይጠበቅባችሁም ማለት ነው። የራሱ ቦታ አይፈጅም። ያው እንደዚህ ያው እንደምትመለከቱት አሁን ቤቷ ልክ በአረቢያ መጅልስ የተዋበ ቤት አድርገንላታል ማለት ነው። ማሻአላ ተባረክ ረህማን። Color ምርጫዋ ግን ሳላደንቅላት አላልፍም። Color ኡ እሷ ናት የመረጠችው። ፈርሹም ያው እኛ ነን ያነጠፍነው ማለት ነው። ይህ ፈርሽ 24 ሜትር ነው። 24 ሜትር 13,440 ብር ነው የተገዛው። 24 ሜትር ማለት ነው። መጋረጃዎቹ በጣም ብዙ ናቸው። ይሄ ብቻ አይደለም። ይሄ French door ኡ በር ነው። እዚህ ጋር ደግሞ መስኮት አለ። ሌሎችም የ class ኦች መጋረጃዎች አሉ ማለት ነው። በጣም ብዙ መጋረጃ ነው። መጋረጃዎቹ ብቻ የጨረሱት 19,800 ብር ነው። መስቀያ ምናምን የሌለበት መስቀያዎቹ እና ደግሞ እነዚህ መቋጠሪያዎች እንደምታዩት ይሄ ለቤቱ ማጌጫ ነው፣ ለመጋረጃው ልክ እንደዚህ ማለት ነው። አልሐምዱሊላህ እኛም ሀገር ሁሉም ነገር አለ ማለት ነው። እና እነዚህ ደግሞ ከነ መስቀያቸው ከነ ጌጦቹም ለዚህ ብቻ አይደለም፣ ሌሎቹም ክፍሎች አሉ። ያው እነሱ ራሳቸው ሲረጋጉ ይሰቅሉታል፣ ሲረጋጉ ያስውቡታል። እና ሌሎቹም class ኦች ከገዛ ነው መስቀያዎች ምናምን አጠቃላይ 3500 ብር ነው የጨረሰው ማለት ነው። ይሄ ጣውላ እዚህ ጋር እንደምትመለከቱት 5250 ብር ነው። ጣውላ የተገዛው 5000 ብር ነው። የመኪና የተጫነበት ያው ከአዲስ አበባ ነው። ይሄ ነገር የመጣው ከአዲስ አበባ ነው፣ ቡታጅራ ውስጥ አይደለም። ከአዲስ አበባ ነው ያስመጣነው። የመኪና 250 ብር ከፍለን የጣውላው ደግሞ 5000 ብር፣ አጠቃላይ 5250 ብር ማለት ነው። ከነዚህ ጋራ ማለት ነው። ይሄኛው ደግሞ ልንገራችሁ፣ እነዚህ ደካያዎቹ 850 ብር ሂሳብ ነው የተሰሩት። እነዚህ ደካያዎቹ ከነ ቦንድሉ ከነ ጨርቁ። ይሄኛው ጨርቅ ለየት ስለሚል ነው። ጨርቁ ከፋይ ጨርቅ ነው፣ አረቢያ ጨርቅ አይደለም። አረቢያ ጨርቅ ሲሆን መጀመሪያ 700 ብር ነበረ፣ አሁን 750 ገብቷል ማለት ነው። ቦንድዱ 50 ብር ጨምሯል። ቦንድዱ መጀመሪያ ቦታ 500 ብር ነበረ፣ አሁን 550 ገብቷል። ያው ቦንድዱ ስለጨመረ ነው በጨርቆቹ ላይ ጭማሪ የተደረገው ማለት ነው። 850 ብር ሂሳብ ነው ይሄኛው የተሰራው ማለት ነው። ይሄኛው ጨርቁ 12 የትራስና አራት የፍራሽ 7000 ብር ሂሳብ ነው የተሰራው። ሌሎችም አሉ። ይሄ ስድስት ነው። እሷ ግን ያለችን ስምንት ነበረ። ቤቱ ስምንት አይጨርስም ማለት ነው። ስድስት ነው። ያው ሌላ class እንዲነጠፍ አድርገነዋል ማለት ነው። 24ቱ ደግሞ 14,000 ብር ነው። እንደዛውም baby ው ጨርቁ ብቻ 150 ብር ሂሳብ ነው። እንትኑ ደግሞ ምንድን ነው ትራሱ 70 ብር ሂሳብ፣ አጠቃላይ 220 ብር ሂሳብ ነው ማለት ነው የተገዛው ማለት ነው። ያው እንግዲህ ነግሬያችኋለሁ እያንዳንዱ ዋጋ። ከዛ እናንተ ደግሞ ሂሳብ ማድረግ ትችላላችሁ። ያው ምንጣፉንም ነግሬያችኋለሁ። 24 ሜትር 13,440 ብር ነው የተገዛው ማለት ነው። የመጣው ይሄኛው ምንጣፉ ከአዲስ አበባ ነው። ይሄን ይመስላል እንግዲህ ቪዲዮውን ወዳችሁታል ብዬ ተስፋ አደርጋለሁኝ። እኔ በበኩሌ በጣም ከተደሰትኩባቸው ቪዲዮዎች መካከል ዋነኛውና አንዱ ይሄ ነው ብዬ ለማለት እገደዳለሁኝ ማለት ነው። ምክንያቱም ልክ እንደ አረቢያ መጅልስ ነው። እናንተ ራሱ ስትመለከቱት ያው ትንሽ ነገር ድካም ቢኖረውም ልፋት ቢኖረውም ወጪ ቢኖረውም እንደ አረቢያው ጨርቅ እንደማነጥፉ አይደለም። ትንሽ ነገር የኛው ዋጋው ወደድ ቢልም ብቻ ቤቱ አስውቦታል ማለት ነው። በእንደዚህ አይነት መልኩ።
ያው መጀመሪያ ስንገባ ልክ እንደዚህ ባዶ የነበረው ቤት አሁን ያው እንደምትመለከቱት ተነጥፏል ማለት ነው። ያው በእንደዚህ አይነት መልኩ አስውበነዋል ማለት ነው። ያው መጋረጃውም
ለማመሳሰል ሞክረናል። ጥቁር በነጭ፣ ምክንያቱም ጨርቁም ጥቁር በነጭ ስላለው ማለት ነው። ጥቁር በነጭ በሰማያዊ ያለው ጨርቁ ማለት ነው። ያ ይህን ይመስላል እንግዲህ። ቪዲዮን ከወዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። እወዳችኋለሁ፣ አክብራችኋለሁ። በያላችሁበት ላይ ጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።